ሰላም ጤና ይስጥልን ውድ የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። አጫጭር የስፖርታዊ መረጃዎችን እነሆ። በጥሩ የዝውውር መስኮት የመጨረሻ ቀናት የተጠናቀቁ ዝውውሮችን እናስቀድም። ቼልሲ አርጀንቲናዊውን ኤንዞ ፈርናንዴዝን ከቤኔፊካ በ121 ሚሊዮን ዩሮ አስፈርሞታል። ተጫዋቹ በቼልሲ ቤት የ8 ዓመት ኮንትራት ይፈርማል። ማንቸስተር ዩናይትድ ማርሴል ሳቢትዘርን በውሰት ከባየር ሙኒክ አስፈርሟል። የእንግሊዝ ፕሪምየር ሊግ መሪው አርሰናል ጆርጂኒዮን ከቼልሲ በ12 ሚሊዮን ፓውንድ አስፈርሟል። ሀኪም ዚያች ወደ ፒኤስጂ አድርጎ የነበረው ዝውውር ሳይሳካ ቀርቷል። ኬለር ናቫስ በውሰት ውል እስከ ውድድር ዓመቱ መጨረሻ ድረስ ፒኤስጂን በመልቀቅ በኖቲንግሃም ፎረስት ይቆያል። ሄክቶር ቤሌሪን የስፖርቲንግ ሊዝበን ተጫዋች መሆኑ ታውቋል። ፉልሃም ሴድሪክ ሶሬስን በውሰት ከአርሰናል ማስፈረማቸውን ይፋ አድርገዋል። የማንቸስተር ዩናይትድ ተጫዋች አሌክስ ቱዋንዘቤ በውሰት ስቶክ ሲቲን ተቀላቅሏል። ቶተንሃም ሆትስፐር ፔድሮ ፖሮን በ45 ሚሊዮን ዩሮ ከስፖርቲንግ ሊዝበን እስከ 2028 በሚያቆይ ውል ማስፈረሙን ይፋ አድርጓል። አልበርት ሳምቢ ሎኮንጋ ከአርሰናል በውሰት ፓላስን ተቀላቅሏል። ባየር ሙኒክ ጃው ካንሴሎን በውሰት ከማንቸስተር ሲቲ ማስፈረማቸውን ይፋ አድርገዋል። በስምምነትን 70 ሚሊዮን ዩሮ በቋሚ ዝውውር የማስፈረም መብት አለው። በሌላ ዜና ትናንትና የተደረጉ ጨዋታዎችን ስንቃኝ በአፍሪካ ሀገራት ቻምፒዮንስሺፕ ቻን አልጄሪያ ኒጀርን 5-0 ስታሸንፍ ሴኔጋል ማዳጋስካርን 1-0 አሸንፋለች። በእንግሊዝ ካራባኦ ካፕ ኒውካስል ሳውዝሃምፕተንን 2-1 ሲያሸንፍ በጣሊያን ኮፓ ኢታሊያ ኢንተር ሚላን አትላንታን 1-0 አሸንፏል። ዛሬ የሚደረጉ ጨዋታዎችን ስንመለከት በእንግሊዝ ካራባኦ ካፕ ማንቸስተር ዩናይትድ ከኖቲንግሃም ፎረስት ምሽት 5 ሰዓት ላይ ይገናኛሉ። በጀርመን ዲኤፍቢ ፖካል አርቢ ሌፕዚግ ከሆፈንየም፣ ሜንዝ ከባየር ሙኒክ ይገናኛሉ። የማንቸስተር ሲቲው ተከላካይ ጃኦ ካንሴሎ በውሰት ወደ ባየር ሙኒክ ተዛውሯል። ኢታድን የተሰናበተው ካንሴሎ በኢንስታግራም ገጹ ላይ ሁሌም የሲቲ ነኝ፣ አመሰግናለሁ የሚል የስንብት መልእክት አስፍሯል። ፖርቹጋላዊ ኢንተርናሽናል ከዓለም ዋንጫው ከተመለሰ በኋላ በማንሲቲ በጥቂት ጨዋታዎች ላይ ብቻ መታየቱ የሚታወቅ ነው። ይህም ስፔናዊው አሰልጣኝ ፔፕ ጋርዲዮላ የቡድኑን ቅርጽ በመቀየራቸው ነው ተብሏል። በስምምነቱ መሰረት ካንሴሎ የውድድር ዘመኑ እስኪጠናቀቅ ድረስ ለሙኒክ የሚጫወት ይሆናል። በእንግሊዝ ፕሪምየር ሊግ የጥር ወር የተጫዋቾች ዝውውር ተጠናቋል። ሊጉን ከሚመራው አርሰናል በደረጃ ሰንጠረዡ ግርጌ ላይ እስከሚገኘው ሳውዝሃምፕተን ድረስ በፈረንጆቹ ጥር 1 2023 በተጀመረው ዝውውር አዳዲስ ተጫዋቾችን አስፈርመዋል። ሌሎች ክለቦችም በውሰት ሰጥተዋል። የስካይ ኒውስ ዘገባ እንደሚያሳየው ይህ ዜና እስከተጠናቀረበት ጊዜ ድረስ ኤቨርተን፣ ክሪስታል ፓላስ፣ ፉልሃም ብቻ ናቸው አዳዲስ ያላስፈረሙት። በሊጉ 10ኛ ደረጃ ላይ የተቀመጠው ቼልሲ በጥር ወር የዝውውር ጊዜ ሰባት ተጫዋቾችን በማስፈረም እየመራ ነው። በሊጉ ዋና ዋና ክለቦች ያስፈረሟቸውና በውሰት የሰጧቸውን ተጫዋቾች እንመልከት። አርሰናል የተቀላቀሉ ተጫዋቾችን ስናይ ሊዮናርዶ ትሮሳርድ ከብራይተን በ27 ሚሊዮን ፓውንድ፣ ጃኩብ ኪዊየር ከስፔዚያ በ20 ሚሊዮን ፓውንድ። ከአርሰናል የለቀቁ ተጫዋቾች ደግሞ ብሮክ ኖርተር ለእንግሊዝ ኮቨንተሪ ሲቲ በውሰት ሰጥቷል። ሚጉኤል አዚዝ ዊጋን አትሌቲክ በውሰት፣ ሃሪ ክላርክ ሌፕዚግ፣ ማርኪኒዮስ ወደ ኖርዊች በውሰት፣ ኦማር ሬኪክ ወደ ዊጋን አትሌቲክ በውሰት ሄዱ የአርሰናል ተጫዋቾች ናቸው። ወደ ማንቸስተር ሲቲ የተቀላቀሉትን ስናይ ደግሞ ማክሲሞ ፔሮ ከአርጀንቲናዊው ቬሎስ ሳርስፊልድ በ8 ሚሊዮን። ከማንቸስተር ሲቲ የለቀቁ ተጫዋቾች ደግሞ ካንሴሎ ለባየር ሙኒክ በውሰት ሰጥቷል። ሞርጋን ሮጀርስ ለብላክበርን፣ ሊያም ዴላፕ ለፕሪስተን ሲቲ፣ ጆሽ ዊልሰን ኢስፕራንድ ለኮቨንተሪ ሲቲ፣ ካይኪ ዳ ሲልቫ ቻጋስ ለብራዚል ባሂድ በውሰት የተሰጡ ተጫዋቾች ናቸው። ወደ ማንቸስተር ዩናይትድ የተቀላቀሉ ተጫዋቾችን ስንመለከት ደግሞ ጃክ በትላንድ ከክሪስታል ፓላስ በውሰት፣ ቫውት ቬጎረስት ከበርንሌ በውሰት፣ ሳባት ዛይዘር ከባየር ሙኒክ በውሰት ተቀላቅለዋል ማንቸስተር ዩናይትድን። ከማንቸስተር የለቀቁትን ስንመለከት ክርስቲያኖ ሮናልዶ ወደ አልናስር፣ ሾላ ሾርተር ለቦልተን በውሰት፣ ቻርሊ ሳቬጅ ለእንግሊዙ ፎረስት ግሪን በውሰት፣ ቻርሊ ማክኔል ለዌልሱ ኒውፖርት በውሰት ሰጥተዋል። ሊቨርፑልን የተቀላቀሉ ኮዲ ጋክፖ ከፒኤስቪ አይንድሆቨን በ45 ሚሊዮን ፓውንድ፣ የለቀቁ ደግሞ ጃክ ኪን ለእንግሊዙ ስዊንደን ክለብ የዝውውር አይነት አልተገለጸም። ጃሬል ኳን ለብሪስቶል ሮቨርስ በውሰት የለቀቁ ተጫዋቾች ናቸው።
ቼልሲን የተቀላቀሉ ሚካኤል ሙድሪክ ከሻክታር ዶኔትስክ በ83.5 ሚሊዮን ፓውንድ፣ ቤኖይ ባዲያሽሊ ከሞናኮ በ35 ሚሊዮን ፓውንድ፣ ጃኦ ፌሊክስ ከአትሌቲኮ ማድሪድ በውሰት፣ ዳቪድ ፎፋና ከኖኒ ማዱኬ ከፓሪስ ሴንት ጀርሜን በ29 ሚሊዮን ዶላር፣ አንድሪ ሳንቶ ሲሉ ቫስኮ ደጋማ ክለብ፣ ማሎ ጉስቶ ከሊዮን በ26.3 ሚሊዮን ፓውንድ እና ኤንዞ ፈርናንዴዝ በ101 ሚሊዮን ፓውንድ የተቀላቀሉ ሲሆን